የኔ ቅናታም፣ የኔ ቅናታም ልጃችን እንግዲህ ትቀናለች ለካ። እኔ እኮ አብርሽ ብቻ ነበር የሚቀና እየመሰለኝ የነበረው፣ ለካ የኛም ልጅ ትቀናለች። ሩታችንም ትቀናለች ለካ። ለማንኛውም ሴት ልጅ በባልዋ ያልቀናች በማለት ትቀና ነው። ሰምታችኋላ። ሴት ልጅ በባልዋ ያልቀናች በማለት ትቀና ነው። ግዴታ መቅናት አለባት። ብዙዎቻቸው ደግሞ ወይ እስከ መጨረሻ አዳምጠው ለምን አላለቀሰችም ብለው እንግዲህ በተራቸው እነሱ ለማልቀስ እየጣሩ ነው ማለት ነው። ጉድ ጉድ እያሉ ነው። ሽንኩርትም ይሁን ፊክስም ፈልጋቸውን ለማልቀስ ሞክሩ። እሺ ሩታዬ ደግሞ ሁለቱም ቀናተኛሞች ናቸው። በነገራችን ላይ ባልም በሚስቱ ይቀናል፣ ሚስትም በባልዋ ትቀናለች ማለት ነው። ሰምታችኋላ? አዎ ትቀናለች፣ ግዴታ ነው ደግሞ ሴት ልጅ በባሏ መቅናት አለባት። አዎ በአለባበስ የሚሆን በምንም ትቀናለች፣ ግዴታዋ ነው። ሲጀመር ባትቀና ነበር የሚገርመኝ። ለምን አትሉኝም? ቀለሙን እንደዛ ተቀብቶ እናንተ እያማረበት መጣሳ በሰላም ነው። ትላንትና እውነት ለመናገር እኔ ደስ አላለኝም ነበረ። ዛሬ ግን ያምራል። በመቀጠል ደግሞ አለባበስ ምናምን ሩታዬም እኮ አለባበሷ wow ናት። ጸጉሯ አያያዝ በሎ shape ዋ በሎ በቃ ሴት ማለት እንደሷ ነው። ዝርክርክ ሴት አይመቸኝም። በነገራችን ላይ አንቺ ዝርክርክ አይደለሽም፣ እኔማ ነኝ። ያው ሽንት ቤት ከማጠብ እስከወጣ ድረስ ከወጣ እኮ ዝርክርክ አልሆንም። ሰምታችኋላ ለማለት እወዳለሁ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ በሰራሁት ቪዲዮ በእንትና በነ ሉሉ ምናምን ያመጣኋቸው ፎቶዎች ነበሩ። እኔ አይደለሁም በነገራችን ላይ ዝም ያደረኩት። እኔ እውነቴን ነው የምላቸው። እኔ እንደዚህ አይነት ስብዕና የለኝም ሲጀመርም። ብዙዎቻችሁ ግን አንቺ ለምንድነው እንዲህ የምታደርጊው ብላችሁኛል። እና እኔ አይደለሁም ከቲክቶክ ነው ያመጣው። ለምንድነው የማታዳምጡት እስከ መጨረሻ ቪዲዮ? እኔ አይደለሁም፣ እኔ ከቲክቶክ አምጥቼው ነው። በመቀጠል ደግሞ እኔ ብቻ አይደለም የሰራሁበት፣ ብዙ ሰው ሰርቶበታል። ሌላ ደግሞ የከፋ ወይም ደግሞ መጥፎ ነገር ቢሆን እውነት ለመናገር እኔ አልለጥፍም። ምክንያቱም ይሄ እነዚዎች ደግሞ ያው የለጠፍኳቸው ስለመቀራረባቸው ነው ልጥፍ ያደረኳቸው። ኩሩም እንደዛ ማለት ነው። ኩሩ እንደውም በመንፈስ ይዝሻለሁ ብላኛለች። ስለዚህ አዲ ማለት ነው። እና እኔ አይደለሁም ቲክቶክ ላይ ነው ያመጣሁኝ። ሲቀጥል ደግሞ ሌላም ሰው ሰርቶባቸዋል እላችኋለሁ። ሩታዬም ደግሞ ዛሬ እንግዲህ ቀንታ መታለች። ሩታ አብርሽም እንግዲህ ቀናተኛ ነው። እውነት ለመናገር ማን ነው የሚቀናው? አብርሽ ብቻ ነው የሚቀናው ትላላችሁ። ስለዚህ ሩታም ትቀናለች ብለዋል። የእሱ ይብሳል፣ እውነት ለመናገር የአብርሽ ይብሳል፣ የአብርሽ ቅናት ይብሳል። የአብርሽ ደጋፊዎች እንግዲህ ቻሉት። የአብርሽ ቅናት ስለሚበዛ ነው ትንሽ ይበልጣል ማለት ነው። እሺ ደግሞ እንደዚህ ስል ደግሞ like ላታደርጉኝ ትችላላችሁ። አድርጉኝ። ሁለቱም እኮ አንድ ናቸው። ሩታም አብርሽም አንድ ናቸው፣ ባልና ሚስት ናቸው። ስለዚህ እኛ ነን እኮ የከፋፈልናቸው እንጂ እነሱ አንድ ናቸው። እኛ እኮ መቼ ዶማ መቼ እንደምንማር አላውቅም። እና ግን የአብርሽ ትንሽ ከፍ ይላል። የምሬን ነው የምላችሁ፣ ከፍ ይላል የአብርሽ። እውነቱ እውነቱን እናውራ ከተባለ የአብርሽ ቅናት ከልክ ያለፈ ነው። የሩታውም ደግሞ የዛሬው ከልክ ያለፈ ነበር። ያው ሰከን ብላለች። አንዳንዶቻቸው ደግሞ ለምንድን ነው ያላለቀሰችው? ለምንድን ነው prank ስትደረግ ዝም ያለችው? እንዴ ለምን ታለቅሳለች? ለምንድን ነው የምታለቅሰው? የእሷ እንባ ነው የምትፈልጉት? ጭራሽ ጭራሽ ታልቀስ፣ ጭራሽ አልቅሳ እንድትመጣ ትፈልጋላችሁ። እናንተም እስኪ በተራችሁ አልቅሳችሁ ለመምጣት ያብቃችሁ፣ ወይም ደግሞ አልቅሳችሁ ኑና እንያችሁ ያሳያችሁ በራሳችሁ እዩትና ከዛ በኋላ ያው ሩታም ልታለቅስ ትችላለች። ማልቀስ ማለት ቀልድ ነው እንዲህ ዝም ብሎ የሚለቀስ የሰውን እንባ? በነገራችን ላይ የምር የሰውን እንባ አትመኙ፣ ኧረ ያስጠላባችኋል። የምሬ ነው የምላችሁ። ሁሌም ለሰው ልጅ ክፋት። አረብ ሀገር እንደዚህ ተዘብዝፈን እኛ በሰላም እንወጣለን አንወጣም አናውቅም። እንዴ እኔ ይኸው እኔ መውጣት አቅቶኛል። መውጣት እየፈለግኩ ራሱ መውጣት አቅቶኛል። ያገደኝ ነገር አለ ማለት ነው። ስለዚህ ትወጣላችሁ ወይ አትወጡም ከዚህ ሀገር። ስለዚህ የሰውን መመኘቱ ተገቢ ነው ብዬ አላስብም። አዎ ጎበዝ፣ በቃ አሁን ደግሞ ጠንካራ ሆናለች። እንዴት ልበላችሁ፣ ጎብዛለች፣ የምር ጎብዛለች፣ ጀግና ሆናለች ማለት ነው። መነፋረቅ ምናምን የለም። ስታለቅስ ትንሽ እንባ ስታወርድ ንፍርቅ፣ እቺ ንፍርቅ ማልቀስ ጀመረች። እንባ ማልቀስ ብቻ ነው የምታውቀው፣ ሌላ ምንም አታውቅም ትሏታላችሁ። እና ኮስተር ስትል ደግሞ ለምንድን ነው የማትነፋረቀው? ኸይር ኢንሻአላህ። በእናንተ ነው እንደምትመራው፣ በእናንተ የምትመራ ልጅ እኮ አይደለችም። ልጅቷ እኮ smart ናት። አውቃም እኮ ልታለቅስ ትችላለች። ገባችሁ አይደለም? ለእናንተ ስትል ለእናንተ አዝና አንዳንዴ ያው ለተመልካችም ክብር የሚባል ነገር አለ። ወይም ደግሞ ስኳር በሽታችሁና ደም ግፊታችሁ ከፍ እንዳይል ያው አንዳንዴ ልታለቅስ ትችላለች ማለት ነው። የኔም እንባ የምትፈልጉ ከሆነ አንዳንድ ቀን አለቅስላችኋለሁ። ችግር የለውም ማለት ነው። በእኔ እንትን ይሄ የምትሉ እያላችሁ ያላችሁ እንግዲህ የሌላ ወገን ናችሁ ማለት ነው። ለምንድን ነው ያላለቀሰችው? ለምን እንደዛ ስቃ አለፈች? ለምን ስቃ ተቃቅፋ ሄደች? አሁን ለአሁን አሁን ቪዲዮ ተለቆ አሁን ለአሁን ለምንድን ነው ያላለቀሰችው? ተው ጌታ ያረቢ፣ አስከፋ። የምር የእናንተ የኔ እናንተ መጨረሻችሁ ለማየት ያብቀኝ እንጂ የእናንተ መጨረሻ አላውቅም። እና ለማየት ያብቀን ለማለት እወዳለሁ። ውድ ቤተሰቦች በያላችሁበት ሰላም ሁኑልኝ። እስኪ subscribe share እያደረጋችሁ የምሬ ነው የምላቸው እንትን በሉልኝ፣ subscribe አስደርጉኝ። በቃ አሁን ከአረብ ሀገር ተነቅዬ ልወጣ ነው እናላችሁ subscribe አድርጉኝ፣ ቻናል ያሳድጉልኝ። ሀገር ስገባ ደግሞ ጥሩ ጥሩ ነገር አቀርብላችኋለሁ። ሰምታችኋል። ካልሆነም ደግሞ ከሚዲያ ጠፋለሁ። ليش subscribe ካላደረጋችሁ ከዚህ ካልተቀሳቀሰ አልሰራም፣ ወላሂ አልሰራም። ደፋር ለምን እኔ በእንደዚህ በትንሽ subscribe ኢትዮጵያ ውስጥ ሆኜ ልሰራ? ለማንኛውም እየቀለድኩባቸው ነው ወላሂ ብያለሁ። ግን አስተግፊሩላህ አለይ ላዚም ቆሎ የሆነበት ጊዜ ነው መሰለኝ። እና ሩታ ደግሞ መቼ መታለቅስም ወገኖቻችን፣ እንግዲህ ጎረቤቶቻችን፣ ምቀኛሞቻችን ያው የማልቀስ መንፈስ የተወጋ ይሁን እንግዲህ ተወግተዋል። የሚለቀስበት ጊዜ የለም ማለት ነው። ሩታ ደግሞ ብልጥ ሆናለች በአሁኑ ሰዓት። ግን እኮ እኔ አስጠንቀቂያታለሁ በነገራችን ላይ ጎረቤቶቻችን፣ እሺ አብሽሩ ታለቅስላችኋለች። አንዳንዴ ሩታዬ ፈገግ ብለሽ እንዳመጪ፣ አንዳንዴ ለጎረቤቶቻችንም እያሰብሽ አልቅሰሽ ነይ እኮ ብያታለሁ። ለምን እንዳላለቀሰች አላውቅም ዛሬ ማለት ነው። እና ነግሬላችኋለሁ። ያው ታለቅሳለች አልፎ አልፎ፣ ጠብቁ፣ እሺ ጠብቁ። አልቅሳ እንድትመጣ እንግዲህ ነግሬያታለሁ። እኔ post መስመር የምሬ ነው የምላችሁ። ለማንኛውም የፀጉር ቀለሙ በነገራችን ላይ ማለት ነው ንገራችሁ ሳልነግራችሁ እሱ በመጀመሪያ ምን እንደተደረገ ታውቃላችሁ? የፀጉር ቀለሙ የአብርሽና የሩታ comment የበለጠ አልተባለም። እስከ 2000 ተብሎ ነበረ like ኡ ማለት ነው። የሩታ comment የሩታ like ሲበልጥበት ምን ቢያደርገው ጥሩ ነው? የራሱ comment አጠፋው። ወላሂ አጥፍቶታል። ገብታችሁ እዩት፣ የለም ማለት ነው። የምሬ ነው ብላችሁ አጥፍቶታል comment ኡን። ውይ ለማንኛውም የማ ቤተሰብ እንደሚያሸንፍ እናያለን ብላው ነበረ። ሩታ አሸንፋለች ማለት ነው ባጭሩ። እኔ ከሁሉም የገረመኝ comment ኡን ማጥፋቱ ነው። እንኳን ማጠፋው እንዴ ምን አመጣበት? ሁለት እስከ 2000 ተብሎ ቀድማ 2800 like ተደረገች፣ እሱ 1200 like ተደረገ። ታዲያ ምን ያደርግ? ምንም ማድረግ አይቻልም። ለማንኛውም ሩታ ያለችው ነው የምንሰማው ማለት ነው። ከዚህ በኋላ ሩታ ባለችው መንገድ ተጓዙ። እውነት ለመናገር እኔ እሷ ነው like ያደረግኩኝ፣ ለእሷ ነው comment ተጻፍኩኝ፣ ለአብርሽ አልጻፍኩም ማለት ነው። ምቀኛም እኔ ምቀኛም አይደለሁም፣ አዳልቼም አይደለም። እውነት ለመናገር በወንድ ልጅ ቀለም አያምርም። ለዛ ነው የከዳውኝ ማለት ነው። ለዛሬ ነው የከዳውኝ። እሺ አልከዳም አለሁ ከጎናችሁ ነኝ እና ለዛሬ ግን ከድቻችሁ ከድቻለሁ ማለት ነው። በቃ አልፈልግም። ያው እኛ ሀገር ደግሞ ቀለም ስትቀቡ ማለት ነው እቺ ዱርዬ ለሴት አይደለችም በነገራችን ለወንድ ነው ዱርዬ የሚባለው ማለት ነው። የሴት ፀጉር እንኳን ማን ያየዋል? ተሸፍና ቁጭ ትላለች። ክርስቲያን የሆኑትም ደግሞ ያው ክፍት ቢሆንም የሴት ፀጉር ያን ያክል ችግር የለበት ማለት ነው። ቤተሰቦቼ ሰላም ሁኑ።